ሀገሬን አሟታል አሟታል ሀገሬን ጠፍቷል ፈገግታዋ፣ ደስታዋ ከሷ ርቆ ሀዘን ሆኗል ስንቋ። በዘር ፖለቲካ በጎሳ ተከፍለን፣ በዘር ፖለቲካ በጎሳ ተከፍለን፣ በእምነት ጉርብትና እንዳንኖር ደምቀን፣ ሰውም አውሬ ይምሰል ሰውን እየጠላ፣ እኔ ብቻ ልኑር አንተ ምን ትሰራ በሚል አማርኛ እርስ በርስ ሲባላ፣ ጨቅላ ህፃናቶች በአባት ተደፈሩ፣ ወንድም ወንድሙ ላይ ጩቤ ሲማዘዙ፣ ስንቶቻቸው በቤታቸው በሳት ተቃጠሉ፣ በረሃብ በጥሙ በመንገድ አለቁ። የእናቶች እንባ ጩኸት ተጨምሮ እንደ ትሳይ ከፋት አያማት ሀገሬን አላየችም ነበር ይሄን እስከ ዛሬ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፋፊ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ያለሁ አልሐምዱሊላህ ሁሉ ሰላም። እንግዲህ ለምታውቁኝ ዜድሻ ነኝ፣ ለማታውቁኝ ደግሞ ዜድሻ የወሎ ልጅ እባላለሁኝ። ፋፊ ወዳና ፈቅዳ እንግዲህ በቤቷ እንግዳ አድርጋኛለች። ጥያቄዎችም ከተመልካቿ ተጠይቄያለሁኝ። እነዛን ጥያቄዎች በአግባቡ ለመመለስ ኢንሻአላህ ዝግጁ ነኝ። ፋፊዬ ወደሽና ፈቅደሽ ስለጋበሽኝ ወደ ቤትሽ ከልብ አመሰግናለሁ። ይህንን ሸፋፋ እወድሻለሁ። እናም ሰላም፣ ፍቅር፣ አንድነት ለምዬ ለሀገራችን ኢትዮጵያ እያልኩኝ ወደ ጥያቄዎች እገባለሁ። በስዑድ ለሚሰቃዩ እህት ወንድሞቻችን አላህ ሱብሃነሁ ወተዓላ ፈረጃውን ቅርብ ያድርግላቸው። ሁላችንም ገብተው እስከምናያቸው ድረስ መዘናጋት የለብንም። ድምፅ የመሆን የዜግነት ግዴታ አለብን እያልኩኝ እንግዲህ ወደ ጥያቄዎች እሄዳለሁኝ። የፋፊን ጥያቄዎች በአግባቡ መልሳለሁ የሚል ተስፋ አለኝ። አብረን የምናየው ይሆናል። እንግዲህ ካልመለስኩ ደግሞ እቀጣለሁ ማለት ነው። አይመስላችሁም ወይስ እንዴት ነው? ፋፊዬ ደግሞ ቡና ምናምን ምናምን እኮ ፈረሽረሽ አድርገሽ ብትጠሪ እንዴት ደስ ይለኝ ነበር መሰለሽ። ግን ቡና የለም አላገኘውም፣ በደረቁ ነው ማለት ነው። እሺ ወደ ጥያቄ ልግባ። የመጀመሪያ ጥያቄ ህልም አለኝ ወደፊት ይላል ስሙ። ሰላሙ አሌይኩም አህለን ወሳህለን ዜድ ውድ እህቴ እንኳን ደህና መጣሽ። ከሚዲያ ምን አተረፍሽ? ምንስ ጎዳሽ? ምንስ ጠቀመሽ? በጣም የተከፋሽበት ቀን ንገሪኝ፣ የተደሰትሽበትንም ቀን ንገሪኝ። የየት ሀገር ልጅ ነሽ? እንግዲህ በአጠቃላይ ጠይቃኛለች ማለት ነው። እናም ውድ እህቴ ወአለይኩም ሰላም ወረህመቱላሂ ወበረካቱሁ ብዬሻለሁኝ። ባለሽበት ሰላምሽ ብዝት ይበል። በመቀጠል ጥያቄሽ ከሚዲያ ያተረፍኩት በጣም ብዙ የምወዳቸው የማከብራቸው ጓደኞችን አፍርቻለሁ። አልሐምዱሊላህ ደግሞ በመስራቴም በጣም ደስተኛ ነኝ። ከምንም በላይ ደስተኛ ነኝ። ምክንያቱም አሁን አንዳንድ ጊዜ ከፍቶሽ ምን ብሎሽ ብቻሽን ስትጨናነቂ ግን ወደዛ እንደዚህ ወደ ሚዲያ ሄደት ስትይ እነዛን የምትወጃቸውን ጓደኞችሽን አግኝተሽ ከነዛ ጋር ስትወያይ የሀሳብሽ ጭንቀትሽን ትረሻለሽ ማለት ነው። እናም በጣም ደስተኛ ነኝ። ብዙ የምወዳቸው እህቶችን ጓደኞችን አስተዋውቆኛል። ስለዚህ እሱ ባይኖር ማን ያስተዋውቀኝ ነበር? በጣም ደስተኛ ነኝ። ያጣሁትም እንደዚሁ ደግሞ አንዳንድ ነገሮች ደግሞ ዩቱብ የማይጠቀሙ በውስጥ የማወራቸው ጓደኞች እነሱ ጋር ደግሞ አራርቆኛል። ስነግራቸውም አይረዱኝም። ያው ስለማያውቁት ስለማይሰሩ እንደዚህ እኮ ነው ለሌላ ነገር አይደለም ለክፋት አይደለም ብዬ እንኳን ሳስረዳቸው አይረዱኝም። የራቁኝም አሉ። በዚህ ምክንያት እነዛን አሳጥቶኛል። እነዛንም ያው ስላጣሁኝ እንግዲህ አንድ ቀን ይገባቸዋል በማለት ተስፋ አደርጋለሁኝ። ኢንሻአላህ መልሰን የምንገናኝበት ቀን ሊኖረን ይችላል በማለት በተስፋ አለሁ ማለት ነው። የተከፋሽበት ቀን የተከፋሁበት ቀን ከዚህ ቀደም ተናግሬያለሁኝ። እህቴ ዩኒቨርሲቲ ላይ ታግታ ነበር የዛሬ 2 ዓመት። እነዛ 15 ተማሪዎች የታገቱ ጊዜ እነዛ ጋር ታግታ ነበር። የዛን ቀን ነው በጣም ያዘንኩት፣ የዛን ጊዜ ነው። 15 ቀን ሙሉ ውጪ ላይ ነበረች። በጣም ብዙ ስቃዮች ነበሩ። መስጊድ ውስጥ ነበር ተጠልለው የነበረው። የሚበላ የሚጠጣ እንኳን አላገኙም ብለው በጣም ብዙ ነገር ነበረ። እናቴም ብዙ ስቃዮችን እዛ ስትሰማ እና አልሐምዱሊላህ ግን ያ ሁሉ አልፏል። አልሐምዱሊላህ እህቴም ሰላም ነች፣ ጨርሳለች ትምህርቷንም አሁን ላይ ሰላም ነች። እና እኔ እንጃ ነፍስ ካወቅኩኝ በጣም ያዘንኩበት ጊዜ ያ ብቻ ነው እስካሁን ማለት ነው። በተቀረ አልሐምዱሊላህ እንዲህ ማናቸው መከፋትም ቢኖር መደሰትም አለና ይሄ ነው ብዬ የማስታውሰው ሌላ የተከፋሁበት ቀን የለኝም። የተደሰትኩበትም ደግሞ የዛው ጊዜ ነው። በ15 ቀኗ ወደ አዲስ አበባ ሄደች። መቱ ይባል ነበር ሀገሩ፣ የኦሮሞች ክልል ነው። እናም አዲስ አበባን ገባችን ስሰማ በጣም ደስ አለኝ። ከዛ ይበልጥ ደግሞ እናቴ ጋር ሄዳ እናቴ ጋር ሲገናኙ ከምንም በላይ ደስ አለኝ። ምክንያቱም ያው እነዛኞቹ ጋር ታግታ በቃ ቀረች የሚለው ነበር አእምሯችን ውስጥ ያለውና በቃ ደስታዬም ሀዘኔም የዛ ጊዜ ብቻ ነው፣ በሷ ነው እንጂ አለበለዚያ አልሐምዱሊላህ ያን ያክል እንትን ያለብኝ የለም። እንደማናቸውም እልሻለሁ። የየት ሀገር ልጅ ነሽ? እንግዲህ የየት ሀገር ልጅ ስሜ ላይ ራሱ እኮ አለ፣ መጠየቅ ራሱ አያስፈልግም። ዜድሻ የወሎ ልጅ፣ የወሎ ልጅ ነኝ እንግዲህ ማለት ነው። እሺ፣ ቀጣይ ሳዲ፣ ሰላም አለይኩም ወረህመቱላሂ ወበረካቱ። የኔ ፈንዲሻ እንኳን ደህና መጣሽ። ለእኔ ምርጥ ለባሌ ግጥም ግጠሚልኝ። Oh my God፣ አላየሁትም። ኢንሻአላህ ሳዲዬ በቃ ምክንያቱም ለብቻ ገጥምልሻለሁ። ኢንሻአላህ መጀመሪያ ላይ ወይም መጨረሻ ላይ አስገባልሻለሁ። ምንድን ነው የሚባለው? እንትን ብዬ የሙሀውለትን ያየሁት ግጥም አሁን የእሷን ተስተካክዬበት መጥቻለሁ። ያንቺን መጀመሪያ ባየው ይስተካከል ነበር፣ ዝግጁ ሆን ነበር። ግን ዝግጁ አይደለሁም ሳዲዬ። ግን ኢንሻአላህ ችግር የለውም። በኋላ እንትን ብዬ መጨረሻ ላይ ወይም መጀመሪያ ላይ ወይም በቻናሌ ወይም በቻናልሽ አቀርብልሻለሁ። ምንም ችግር የለውም ማለት ነው። እንግዲህ የኔ ማር፣ የኔ ውድ፣ የኔ ፍቅር ምናምን ብዬ ግምብርብር አድርጌ አመጣልሻለሁ። እሺ፣ በተረፈ አላህ ባለሽበት ይጠብቅሽ ብላለች። አሜን። አንቺንም ባለሽበት ከነ ቤተሰብሽ አላህ ይጠብቅሽ፣ ሰላም ብዝት ይበልልኝ እያልኩኝ ወደ ቀጣይ ሰላም አለይኩም ዜድ ፈታሪ፣ ሰላም አለይኩም ወረህመቱላሂ ወበረካቱ። ዜድሻዬ ማሪ የኔ ልዩ እንኳን ደህና መጣሽ። እኔ የምጠይቅሽ ጥያቄ፣ እሺ የምጠይቅኝ ጥያቄ ዜድዬ ምን ነበር? ከስደት ምን አተረፍሽ ብላኛለች። ከስደት እንግዲህ ያተረፍኩት ነገር ከስደት እንጃ ገና ነኝ። ምንም ያተረፍኩት ነገር የለኝም። አልሐምዱሊላህ በመሰደዴ ግን ደስተኛ ነኝ። ፈልጌው ስለሆነ የተሰደድኩት በጣም ደስተኛ ነኝ። አልሐምዱሊላህ። እንግዲህ ደግሞ እስኪ ትርፍ ሲኖረኝ ወደፊት እንትን ብል ይሻለኛል። ያን ያክል ትርፍ የለኝም፣ ገና ነኝ። እሺ ሁለተኛ ኢትዮጵያ በመሆንሽ ምን ይሰማሻል? Oh my God፣ ኢትዮጵያ በመሆኔ በጣም ደስታ ነው የሚሰማኝ። ከምንም በቃ በቃላት እንደዚህ መግለጽ እራሱ አልችልም። በሀበሻነቴ በጣም ኩሩ ነኝ፣ በጣም ማለት ነው። ከምንም በላይ ነው የምደሰተው። እንደውም አንዳንድ ጊዜ ስራም ላይ ሆነ ምንም ላይ ሌሎቹን እንደተዝረክርከው ምናምን ሳይ በቃ ኢትዮጵያ በመሆኔ በጣም ኩራት ነው የሚሰማኝ፣ በቃ ከምንም በላይ ማለት ነው። ስለዚህ ኢትዮጵያ ለዘላለም ትኖር። በኢትዮጵያዊነትማ እንዴ ደስታ ነው የሚሰማኝ፣ ሌላ ምን ይሰማኛል? እሺ ወደ ሰው ሀገር አንድ እንድትሄጂ ማን ነው የገፋሽ? ወደ ሰው ሀገር ማንም አልገፋኝም። እኔ በራሴ ፍላጎት ከቤተሰብ ራሱ ተጣልቼ ነው የመጣሁት፣ አትሄጂም ተብዬ ማለት ነው። በራሴ ፍላጎት በቃ የሆነ ከዛ የምወጣበት መራቅ የምፈልገው ነገር ስለነበረ ያንን ነገር ለመራቅ ብቻ ነው የተሰደድኩት እንጂ በቤተሰብ በምናምን ነው አይደለም፣ በራሴ ብቻ። የሚገርመው ነገር ወንድሞቼ ራሱ አኩርፈውኝ ብር ራሱ አልሰጡኝም ስመጣ ማለት ነው ወላሂ። እና አልሐምዱሊላህ ግን ሁሉም ነገር አልፏል አሁን ላይ ማለት ነው። ሲቀጥል ወደ ስደት ለሚመጡትስ ምን ትመክሪያለሽ? ወደ ስደት ለሚመጡት በህጋዊ ሆነው ቢመጡ፣ በህገ ወጥ አይምጡ። በህገ ወጥ እኔ አልመክርም፣ ግን ህጋዊ ሆነው ቢመጡ ምንም ችግር የለውም። አእምሯቸውን አሳምነው ወስነውበት ከመጡ እንደማናቸውም ሰርተው አላማቸውን ካልረሱ ተቀይረው ይገባሉ። ምክንያቱም ሁላችንም ባያልፍልንም ህይወታቸው ደግሞ ከነበሩበት ደግሞ የተሻሻሉ በስደት ከመጡ ህይወታቸውን ያሻሻሉ፣ የቤተሰብን ህይወት የቀየሩ ብዙዎች አሉ። የራሳቸውን ህይወት አዎ ላያሻሽሉ ይችላሉ። ግን ስደት ላይ ያለች እህት ወይም እኛ ለሰዎች እንደርሳለን፣ ፈጥነን ነው የምንደርሰው ለማናቸውም። ስለዚህ ቢመጡ ምንም ችግር የለውም። እንደማናቸውም ሰርተው ለሀገራቸው ይበቃሉ። በቃ ካሰቡት ይምጡ፣ ግን በህገ ወጥ አይምጡ። እሺ ቀጣይ ምንድን ላይ ነበርኩኝ?
አረ ይሄማ የማይመለስ የማይታሰብ ነው። ይሄ የማይታሰብ ነው። የእንቁላል አስኳል ጠጭና አሳይ በፍጹም አላደርገውም። እኔ እንደዚህ አይነት ነገር አትጠይቁ ብያለሁ። እንዴ ምን ነካሽ? አልወድም። እንዴት ነው የእንቁላል አስኳል ደግሞ ገና አሁን ቪዲዮ እንኳን ሰርቼ ሳልጨርስ ጠጥቼ ዜድዬ ምን ነካሽ? እንግዲህ እዚህ ላይ በጣም አዝናለሁ። ሌላ ነገር ቢሆን ችግር የለውም፣ ግን እኔ እንቁላል ኧረ በጣም ይከብዳል። እንግዲህ እዚህ ላይ ሌላ መቃጮ እቀጣልሻለሁኝ እንጂ እንቁላል አልጠጣም፣ አልወድም። እሺ እወድሻለሁ። ባለሽበት አላህ ይጠብቅሽ። ያሰብሽውን ሙራድሽን አላህ ይሙላልሽ። ክፉ ነገርን ይለፍሽ፣ ደግ ነገር አይለፍሽ። የማታውን እንጀራ ይወፍቅሽ ያ ረብል ዓለሚን ብላለች። አሚን አሚን። ውድ እህቴ ለሁላችንም የማታ እንጀራ ይስጠን። በጣም ነው የማመሰግነው። ባለሽበት አንቺም ሰላምሽ ብዝት ይበልልኝ። እኔም እወድሻለሁ፣ አከብርሻለሁ። ከኔ በላይ ደግሞ አላህ ሱብሃነሁ ወተዓላ ውድድ ያድርግሽ የኔ ቆንጆ። ከልብ ነው የማመሰግነው ማለት ነው። እሺ ቀጣይ ህዊ ናት። የኔ ጥያቄ ዜድሻ በጣም ታጋሽ ነሽ፣ ከየት የመነጨ ነው መታገሱ? በተረፈ በጣም ነው የምወድሽ የኔ ፈንሻ ብላኛለች። ህይወትዬ እኔም በጣም ነው ውድድ የማደርጋችሁ፣ በጣም ነው የማከብራችሁ። መታገስ እንግዲህ ከተፈጥሮዬ ነው። እናቴም ታጋሽ ነች፣ ግን የእሷን ያክል እንኳን ባልሆንም እንግዲህ እኔ ከተፈጥሮዬ ይመስለኛል። ከተፈጥሮ ነው፣ ሌላ ከየትም ያመጣሁት አይደለም፣ በተፈጥሮዬ ነው። ደግሞ በዚሁ በመታገስ ልክ ደግሞ ከተነሳሁ ደግሞ ምላሽ የለኝም። በጣም ውሳኔ አደጋ ነው። ከወሰንኩ ወሰንኩ ነው፣ መወላወል ምናምን ነገር የለም እኔ ጋ ማለት ነው። እሺ የህይወት ተሞክሮሽን አጫውችኝ፣ ለቤተሰቦችሽ ስንተኛ ልጅ ነሽ ብላለች አሊያ። የህይወት ተሞክሮዬ እሺ ለቤተሰቦቼ እኔ ስድስተኛ ልጅ የመጨረሻ ነኝ፣ አልሐምዱሊላህ። እናም በህይወቴ ደግሞ እንግዲህ ውድ እህቶቼ በስደትም ሆነ በሀገርም ሆነ ያላችሁ የመዳም ቅመሞች መከፋት እንዳለ መደሰትም አለ፣ ማጣትም እንዳለ ማግኘትም አለ። ስለዚህ ማናቸው ነገር አይድመቃችሁ፣ ግን ማድረግ ያለባችሁን ነገር አድርጉ። መወሰን ያለባችሁን ነገር በጊዜው ወስኑ። ይሉኝታ አያዛችሁ። እናንተ ካመናችሁበት፣ እናንተ ይሆናል ብላችሁ ካሰባችሁበት ለሰው ብላችሁ ህይወታችሁን እንዳታበላሹ። ምንም አይነት ይሁን እናንተ ከተመቻችሁ አድርጉት። እናንተ ከተመቻችሁ ወስኑበት። ግን ስትወስኑ ተዟዙራችሁ አስባችሁ አይታችሁ ይህን ብወስን የት ላይ ያደርሰኛል ብላችሁ አስባችሁ ይሁን እንጂ በቃ በራሳችሁ ተደሰቱ፣ በምታደርጉት ነገር ተደሰቱ። ምክንያቱም ማንም ሰው ደስታ ሊሰጣችሁ አይችልም። ደግሞ ማንም ሰው ደግሞ ደስታችሁን እንዲነጥቃችሁ አትፍቀዱለት። በራስ መተማመን ይኖራችሁ እላችኋለሁኝ። በተረፈ ባላችሁበት ሁላችሁንም አላህ ይጠብቃችሁ፣ በሰላም ለኢትዮጵያ ለሀገራችን ያብቃን እያልኩኝ እንግዲህ አሊያ ይህን ይመስላል። ሌላ የህይወት ተሞክሮ እኔ ብዙ እኔ እንጃ የለኝም። ደግሞ ረጅም ወሬ አልወድም፣ ለዛ ነው። እሺ እምዬ ደግሞ ቀጣዩዋ ጥያቄ ዜድዬ፣ እኔ ከመጀመሪያ በጣም ነው የምወድሽ፣ በጣም ነው የማከብርሽ እና የምጠይቀው ነገር ቢኖር ስደት ከመምጣቴ ስንት አመትሽ ነው እና በስደት ምን ተማርሽ? ምንስ አተረፍሽ? በስደት ምን ገጠመሽ? ስደት ስትወጪ ምን ይሰማሽ ነበር? ከወጣሽ በኋላ ምን ተሰማሽ? እና ለእኛ ምን ትመክሪያለሽ? ትለኛለች። እስኪ ዛዛ አድርጋ ነው ጠየቀችኝ። ልድገማ። ዜድዬ እኔ ከመጀመሪያ በጣም ነው የምወድሽ፣ በጣም ነው የማከብርሽ። እሺ እና የምጠይቀው ነገር ቢኖር ስደት ከመምጣቴ ስንት አመትሽ ነው እና በስደትስ ምን ተማርሽ? ምንስ አተረፍሽ? በስደት ምን ገጠመሽ? ስደት ሳትወጪ ምን ይሰማሽ ነበር? ከመጣሽ በኋላ ምን ተሰማሽ? እና ስለኛ ምን ትመክሪያለሽ ነው የምትለው። አመቴ ከዛ በፊት እኔ እንጃ እንግዲህ እናቴን ጠይቄ ደውዬ አሰማሻለሁ። ሲቀጥል በምንድን ነው እና በስደት ምን ተማርሽ? ምንስ አተረፍሽ? በስደት ምን ገጠመሽ? የገጠመኝ በስደት ምንም የገጠመኝ ነገር የለም እስካሁን። ምክንያቱም እኔ ኮንትራት ነኝ፣ ከመጣሁም አልቀየርኩኝም፣ አንድ ቤት ነኝ። አልሐምዱሊላህ ያን ያክል የገጠመኝም ነገር የለም። እንደማናቸውም ቢከፋም ቢደላም እሰራለሁ፣ እኖራለሁ። አልሐምዱሊላህ ያን ያክል አይደለሁም። ሀገር ደግሞ ምን ይሰማሽ ነበር ሳትወጪ? እኔ ሀገርም ቢሆን ልጅነትም ስላለ አልሐምዱሊላህ በልጅነቴ ነው እኔ የተዳርኩት። ግን ለህይወት ያን ያክል ቦታ ምሰጥ አለሁ፣ የምጨነቅ አይደለሁም። በቃ ራሴን እንትን እላለሁ፣ እጠብቃለሁ፣ የፈለኩትን አደርጋለሁ። በቃ አለ አይደለ careless ነው የነበር የምኖረው። እንደውም አሁን ላይ ነው በቃ ሁሉ ነገር የገባኝ እንጂ የዛን ሰዓት ማፊ no ጭንቀት፣ just ፈታ ነው የሚባለው እና ወላሂ ምንም ጣጣ የለኝም ነበር ማለት ነው። በቃ free ሆኜ ነበር የምኖረው። በህይወቴም በጣም ደስተኛ ነበርኩ። ምንም የሚያጨናንቅ ነገርም አልነበረኝም። አልሐምዱሊላህ። ስትወጪ ምን ተሰማኝ? ስወጣ ደግሞ ምንም አልተሰማኝም። እንደውም ደስታ ነው የተሰማኝ። ምክንያቱም እንግዲህ አጨናንቁ በጥያቄ ቅድም ተናግሬያለሁ። እኔ ከዛ መራቅ የምፈልገው ነገር ስለነበረኝ በቃ አንዳንድ ጊዜ አለ አይደለ የሆነ ነገር ሲገጥማችሁ በቃ ከዛ ደበቅ የምትሉበት ነገር የምትፈልጉት ነገር አለ አይደለ? ልክ እንደዛ ስለፈለኩትና ስለወሰንኩት አልሐምዱሊላህ ያሰብኩትም ተሳክቶልኝም ልክ በ2 ወሬ ነው የመጣልኝ ፓስፖርቴ። ስለዚህ በጣም ደስተኛ ነበርኩኝ። ማንም ያወቀም የለም፣ ከቤተሰብም ትሄዳለችም ብሎም ያስበኝም የለም። ድንገት ብቻ ወንድሜ እንትን ብዬ ልሄድ ነው ና ስለው መጣ። በጣም አዘነብኝ። ምክንያቱም ተጣልተናል ከወንድሞቼ፣ በፍጹም አትሄጂም ተብዬ ከኛ ከቤታችን ማንም ስደት የመጣ የለም። እኔ ነኝ የመጨረሻ ልጅ። ሁላቸውም ባለትዳርና ሁላቸውም የራሳቸው የሆነ ህይወት አላቸው። ስደት የወጣ እህትም ሆነ ምንም የለኝም። ከኛ ቤተሰብ በፍጹም የለም። እና በጣም ነው ስደት ነው የሚፈሩት፣ በጣም ማለት ነው። በቃ ደግሞ እኔን በቃ እንደ የሆነ በቃ ኃይለኛ ምናምን ነገር ነው አድርገው የሚያስቡኝ። በቃ ይሆናል አይደለም ነው የሚያስቡኝ። እና በቃ በጣም ነው ቤተሰብ የሚፈራው። አንቺ ሄደሽ ነው እንደምትሰሪው ምናምን ነገር በቃ ብዙ ነገሮች ይሉኛል። ጣጣም የለኝም እኔ በቃ ፈለኩትን ለብሳለሁ፣ የፈለኩትን በቃ ጣጣም የለኝም ነበረ። እና ያንን ነው እነሱ የሚያስቡት። እና ሂዳ ትሰራለች ምናምን ያለኝ የለም። በጣም አዘነብኝ፣ በጣም ተቆጣ ወንድሜ። ምንም አላልኩትም። ወላሂ እኔ እንጃ ብቻ አልሐምዱሊላህ ሁሉ ነገር አለፈ። እና በመምጣቴ ስደት ስመጣ የተሰማኝ ስሜት ይሄ ነው። ፈልጌው ስለሆነ ምንም የተሰማኝ ነገር የለም እልሻለሁኝ። ግን እዚህ ከመጣሁ በኋላ ቤቱ ምናምን አካባቢው ሳየው እንዴ ምንድነው ዱባይ ነው ብለው የት ነው ይዘው የሚሄዱት? እዛው አዲስ አበባ ነው እንዳዛዝረው ያስገቢ ብዬ ግራ ተጋብቶኝ እውነት በተደጋጋሚ ሳየው ነበር። ውጩ ምናምን ደግሞ የኛ የመጣሁበት ሰፈር የሆነ ገጠር ነበር እና በቃ እንጃ ምን ልበላችሁ ድንጋዩን፣ ቤቱን፣ ሁሉን ነገር ዝም ብዬ እንደ እንትን ይሄ ቃዠው እያየሁ ነበር እና ጓደኛዬን አገኘሁ። ኢትዮጵያዊ ነበረች፣ የሀይቅ ልጅ፣ በጣም የምወዳት፣ አሁን ሀገር ገብታለች። በቃ እሷ አለማመደችኝ። እኔም ደግሞ ያን ያክል እንትን ስላላለሁኝ ሴትዬም ቢሆን አሁንም ቢሆን ያን ያክል አይደለም፣ ተከባብረን የምንኖረው፣ ፊት አልሰጣትም። ያን ያክል የደረሰብኝም ነገር የለም። አልሐምዱሊላህ እዚህ ደርሻለሁኝ። በወደፊትም ደግሞ አላህ ያውቃል እላችኋለሁኝ እና ምንም የተሰማኝ ነገር የለም እምዬ የተመለሰልሽ ይመስለኛል። እንግዲህ ይሄ ነው። እሺ እና ስለኛ ምን ትመክሪያለሽ ነው መጨረሻ ጥያቄዋ። እንግዲህ ለእናንተ የምመክረው ታጋሹ ነው። ከታገስ ማናቸውም ነገር ያልፋል፣ የማያልፍ ነገር የለም። ስትሰሩ ስትልኩ ብራችሁን ደግሞ ወስናችሁ ላኩ። ከጠፋ በኋላ ከቤተሰብ እንዳትጣሉ። መጀመሪያ ለእናንተ የሚያስብላችሁ ሰው ማን ነው፣ የሚያስቀምጥላችሁ ሰው ማን ነው ብላችሁ አስባችሁ ላኩ። በተለይ በተለይ እኔ እንጃ በወንድ ባትልኩ ደስ ይለኛል። እንግዲህ እናንተ ከተማመናችሁበትና የሀላል ባላችሁ ከሆነ ደግሞ ያው መብታችሁ ነው፣ ላኩ። ግን እኔ አልመክርም፣ ይሄ የራሴ ተፈጥሮዬ ነው። ስለዚህ በእናታችሁ አባታችሁ ካደረጋችሁ ደግሞ አውጡና ተጠቀሙ ስትሉ ውሳኔ ይኖራችሁ። ምክንያቱም ቤተሰብ አዎ ለእኛ ያስባሉ፣ ግን እናጠፋዋለን ብለው ሳይሆን ድንገት ይጠፋል ያ ብር። ስለዚህ ያ ከመሆኑ ቀድማችሁ እናንተ ብታስቡበት፣ ለእህት ለወንድም ስታነሱ ይህን ያክል ይበቃሻል፣ ይህን ያክል ለዚህ ይበቃል ብላችሁ ገደብና ወሰን ቢኖራችሁ ብዬ እላችኋለሁ ማለት ነው። እሺ የት ጋ ነኝ? አጅዬ ጋር ደረስኩኝ። አጅዎች ናት። ሰላም ሰላም የኔ ቅመም፣ መጀመሪያ የምወዳትን ዜድሻ እንግዳ ሆና ስለምትቀርብ ደስ ብሎኛል። የኔ ጥያቄ አንደኛ፣ እስቲ ህይወት ላንቺ ምንድነች? ትንሽ ፈትፈት አድርጊ።
ብላለች። እሺ የምወዳችሁ አቋርጬው ነበረ፣ አጁ ላይ ነው ያቆምኩት ማለት ነው። እስቲ ህይወት ላንቺ ምንድን ነች? ትንሽ ፈትፈት አድርጊ ነው ያለችኝ። ህይወት እንግዲህ ያው ህይወት ማለት ብዙ ውጣ ውረድ የበዛባት ዝብርቅርቅ ያለች፣ እኛ እንዳሰብናት ሳይሆን እሷ እንዳሰበችው የምትጓዝ ነች። ስለዚህ አዎ የሰው ልጅ ነን፣ እናስባለን፣ እናቅዳለን። ግን ያን ያሰብነውና ያቀድነውን ሊሳካ የሚችለው አላህ በወሰነበት ጊዜ፣ አላህ ባለ ጊዜ ነውና ያን ያክል መጨናነቅ አያስፈልገንም። የሰው ልጆች ነን፣ ግን እናቅዳለን። ግን ያቅዳችን ካልተሳካ በእለቱ ለምን አልተሳካም ብለን መጨናነቅ አያስፈልግም። ምክንያቱም አላህ ካላለ የሚሆን ነገር የለም። እሱ ከቀደረው ውጭ እኛ ባሰብነው የሚሆን ነገር የለም። ስለዚህ ህይወትን ቀለል አድርጋችኋት ኑሩ። በቃ ራሳችሁን ጠብቃችሁ እናንተ ስትቆሙ ነው ማናቸውም ነገር የሚኖረው። እናንተ ራሳችሁን ጠብቃችሁ እንደማናቸውም በቃ ኑሯት። ምክንያቱም እኛ ብዙ ነገር እናስባለን፣ ብዙ ነገር እንጨናነቃለን። ለነገ ህይወታችን ለወደፊት ራሱ ሁሉ ነገር እናስባለን። ግን ለዛሬ መዋል ማደራችን እንኳ ዋስትና የለንም። ስለዚህ ብዙ አርቀን አንሰብ፣ አንጨናነቅ። በቃ ለጊዜው ብቻ አሰቡ፣ ለጊዜው ብቻ አንኑር። እውነቴን ነው የምላችሁ፣ ዱንያ አትሞላ፣ ሁሉ ጊዜ ድክመት ናት። ሲቀጥል ማንም ደስተኛ የለም። ሁላችንም እዚህ ጋር ተገናኝተን ስንስቅ ስንጫወት ሁሉ ደስተኛ ይመስላል። አሁን አንድ ሰው ከከፋው ወይኔ እነሱ እኮ ደስተኛ ናቸው፣ እነሱ እኮ ደስተኛ ህይወት ይኖራሉ፣ ግን እኔ ለምንድን ነው ብለን የምንወቅስ ልጆች አለን። ግን አይምሰላችሁ፣ ማናቸውም የራሱ የሆነ በውስጡ የሚያስጨንቀው በውስጡ የሚያሳስበው ነገር ይኖራል። ግን በቃ ፈታ ብሎ ይኖር፣ ምንም ማድረግ አይችልም። አላህ ከቀደረው ውጭ የሚሆን ነገር የለም። ስቆ ተጫውቶ ትንሽ አእምሮውን ዘና ያደርጋል። አለበለዚያ ግን ስትጨናነቁ አእምሯችሁ ራሱ የእናንተ ይዝላል። ከዛ በኋላ ችግር ላይ ነው የምትወድቁት። ህይወት በፈተና የተሞላች መድረክ ነች እና እንግዲህ እንደዛ ነው የምልሽ አጁዬ ማለት ነው። ሁለተኛው ጥያቄዋ አንድ የልብ ጓደኛ የሆነች ሴት፣ ጓደኛሽ የሆነች ሴት ባልሽን ብትቀማሽ ምን አይነት እርምጃ ትወስጃለሽ? Oh my God፣ አጁ አስበሻል? አስበሻል ወይስ አስበሽዋል ልበል ወይስ እስኪ እኔ እንጃ። ማለቴ ቢያጋጥመኝ አያድርገውና ቢሆን በጣም የምወዳት ከሆነች በጣም የማዝንባት፣ በሱ ሳይሆን በእሷም አዝናለሁ። ምክንያቱም እሱ ወንድ ልጅም ስለሆነ ሊሳሳትም ይችላል። ስለዚህ በጣም አዝንባታለሁ፣ እርቃታለሁ። አይኗን ማየት አልፈልግም። አይኗን ማለት ነው በቃ እሱንም ሆነ እሷንም አይናቸውን ማየት አልፈልግም። ምክንያቱም ባየኋት ሰዓት እኔ ስለምናድድ ወይ የሆነ ነገር አድርጋታለሁ ወይ የሆነ ነገር ታደርገኛለች። ስለዚህ ከኔ እርቃ ይዛው ትኑር፣ በቃ ጥርግ ይበሉ። ግን እሷ ጋር ሄዶ ወደ እኔ ግን መመለስ አይታሰብም፣ አይታሰብም፣ አይታለምም። በቃ ሌላ ምንም አላደርጋትም። ለዕለቱ ልናድድ እችላለሁ። እንደ አጋጣሚ ስሰማ ልቦጭቅሽም ልብላሽም ልል እችላለሁ። ግን አላህ ትዕግስቱን ቢሰጠኝና በትዕግስት ባሳልፋት ብዬ እመኛለሁ። ምክንያቱም የሰራችው ስራ እኔ እያመንኳት እኔ እየወደድኳት የሰራችው ስራ ነገ ጧት ራሷን ህሊናዋን ስለሚወቅሳት እኔ ችዬ ባሳልፋት ብዬ ነው የምመኘው ማለት ነው አጁዬ። ምክንያቱም ስራ ለሰሪው እሾህ ላጣሪው፣ አንቺ እየወደድሽኝ እያመንሽኝ እኔ በአንቺ ላይ እንቅፋት፣ ለህይወትሽ እንቅፋት፣ ለህይወትሽ መፍረስ መንስኤ ብሆን ነገ ጧት ዙሮ ዙሮ እኔው ላይ ነው የምወድቀው። እኔ ደስተኛ ህይወት አልኖርም። ግን አናስብም። አሁን ላይ በጣም ብዙዎች፣ በጣም የሚገርመኝ ነገር ይሄ ነው። ብዙዎች ግን እንዴት እንደሚያስቡት አላሁ አለም፣ እኔ እንጃ አላውቅም። ሚስት እያላቸው እያወቁ ወንዱን ማማለል፣ እኔን ካላገባኸኝ ሚስትህ እንደዚህ ናት፣ በዛ ናት፣ በዚህ ናት ነው። ግን እኮ እሱ ወንድ ደግሞ ወንድ ልጅ ካልወደደሽ ካላፈቀረሽ በፍጹም በአንቺ ማማለል፣ በአንቺ እንደዛ በአንቺ ግፊነት መግባት ከአንቺ ጋር ሊኖርና ሊቀጥል አይችልም። ጥሩ ህይወትም ልትኖሪ አትችይም። አዎ ለዕለቱ ልታፈርሽ ትችያለሽ፣ ልትገቢ ትችያለሽ። ግን እኔ እንጃ የሰመረ ህይወት ትኖሪያለሽ ብዬ በፍጹም አልጠራጠርም ማለት ነው። እንግዲህ ይሄን ይመስላል። ከባድ ነው። እኔ እንጃ ግን ከኔ በቃ ርቀው እንዲኖሩ ነው የምወስነው። በቃ እኔ በማላይበት፣ እኔ በማላገኛ ቦታ ይዛው ጥርቅ ትበልና አብረው ይኖሩ። እኔ ግን እሱም ወደ እሷ ሄዶ ወደ እኔ መመለስ የለም፣ እሷም በአይኔ እንዳያት አልፈልግም። ይህን ይመስላላችሁ። እሺ፣ አሁን እንግዲህ አሁን ነው መሸሽ፣ አሁን ነው መሸሽ፣ አሁን ነው መሸሽ። እኔ እየሰራሁ ያለሁት በነገራችን ላይ አሁን ማታ ነው፣ ወላሂ ነው የምላችሁ። ስለዚህ እኔ አሁን በር ከፍቼ አልወጣም እንጂ ፍልፍል እወዳለሁ። ፍልፍል በጣም ነው የምወደው። ወላሂ በቀን በላልሻለሁ ከፈለግ ሊብላይ ትእዛዝ ነው። የምትወጂ ከሆነ ሁለት ቃራ ቢዚ ነው። በተረፈ በጣም ነው የምወድሽ ሁሌም ወላሂ አጅዬ ቀን ላይ አስታውሽኝ ልብስ ገቢ በራስሽ ቤት ማለት ነው። እንክሽ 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 አድርጌ አሳይሻለሁ። ምክንያቱም እኔ ፍልፍል ነክ ነገሮች እወዳለሁኝ። ግን አሁን ማታ ነው ሰዓቱን ከፈለግሽ ባሳይሽ አሁን እዚህ ላይ 1 ሰዓት ሊሆን ነው የምሰራው፣ 1 ሰዓት ነው። ስለዚህ አሁን ደግሞ ከክላሴ ከወጣሁ ምን አስባ ነው እቺ ልጅ ትልና ወይዘሮ መዳም እናቴ ምን ልበልሽ፣ በቃ ከፍ ዝቅ ከፍ ዝቅ ነው የምታደርግ። ስለዚህ ይቅርብኝ፣ አላሳዝንሽም። እሺ ዜድሻ የት ተወልደሽ አደግሽ? ህፃን ሆነሽ ከምታስታውሺው ጨዋታ ንገሪኝ። ልጆች ኳስ ሲጫወቱ ድምጽ የገባ ነው። ወሎ ኮቻ ነች። የተወለድሽ ተወልደሽ አደግሽ ወሎ ውስጥ ተንታ ወይም ለጋምቦ ወረዳ የሚባለው ካወቃችሁት። እሺ ልጅ ሆኜ የማስታውሰው ጨዋታ ጭቃና ቦካ ነበር። ዳቦ እንጋግር ነበር። ውሃ በጣም እወድ ነበር በነገራችን ላይ ማለት ነው፣ በጣም ማለት ነው። እና በተለይ እንትን አለ ከቤታችን በታች አለች ምንጭ፣ ወይኔ በቃ መጫወቻችን ነበረች፣ መጫወቻችን ማለት ነው። ትንንሾች ጎማዎች አሉ፣ እነዛን ይዘን እየሄድን የአጎቴ ልጅ አለ፣ እኔና እሱ አንድ አካባቢ ነው ተወልዳች ስላለች እናታችን እና እኔና እሱ ነን። በነገራችን ላይ የአጎታችን እና የእኛ ቤት ብቻ ነው እንጂ እንደዚህ መንደር አካባቢ አይደለም። እኛ ገለል ያለ ነው እና በቃ አንድ ላይ ነው የምንኖረው። ምሳችንም አንድ ላይ ነው፣ ሁሉ ነገራችን አንድ ላይ ነው። በጣም ድብድብ ትወጅ ነበር ነው የምትለኝ እናቴ። በቃ ከልጅነቴ ነው መሰለኝ ጨዋታዬ። ስለዚህ በቃ ከሱ ጋር ነው መብላት መጠጣት ትዝ አይላችሁም ትላለች እናቴ። በጣም ነበር ከሱ ጋር የምንጫወተው ውሃ በውሃ ማለት ነው። በቃ መቅዳት፣ እዛው ማፍሰስ፣ ጭቃ ማቡካት፣ በቃ ይሄንን። ከዛ ደግሞ እንትን ደግሞ ሳር ካወቃችሁ ሳር ጆፌ እንሰራለን፣ ፀጉር ማለት ነው። እሱን እንሰራና ራሳችን ላይ እናብተዋለን ምናምን በቃ እንደዚህ ነገር እንጫወት ነበር። እንግዲህ ከማስታውሰው ህፃን መስላች የማስታውሰው ይሄንን ነው። እሺ ወደ ቀጣዩ ጥያቄ መታገስ የምወድሽ በመጀመሪያ ደረጃ በጣም እወድሻለሁ ከልቤ። ሲቀጥል ጥያቄ ልትመልሽልኝ ፈቃደኛ በመሆንሽ ከልብ አመሰግናለሁ። የኔ ጥያቄ እኔም በጣም ነው የምወዳችሁ ሁላችሁንም ወላሂ በጣም። እሺ አንደኛ ማሻአላህ ነሽ፣ ሁሌ ትስቂያለሽ። ይህንን ፈገግታ ከማን ወሰድሽ ከቤተሰቦችሽ ብላለች። የኔ ውድ በጣም ነው የማመሰግነው። እንግዲህ ይሄ መሳቄ ፈገግታዬ ከቤተሰብ ነው። በተለይም የአባቴ አክስቶች እና ትመሳሰያለሽ ነው የሚል መልኬም የአባቴ ወገኖች በነገራችን ላይ ቆንጆ ናቸው። እንደኔ አይደሉም። እውነቴን ነው። ኢንሻአላህ ጠብቁ አሳያችኋለሁ ማለት ነው። እና በቃ እነሱን ነው እንደነሱ እነሱ ቁጥር ሳቸው አይከደንም ነው የሚባሉት። እንግዲህ ከቤተሰብ ዘር ጠቅሶኝ ነው መሰለኝ ማለት ነው። ያውም አሁን ላይ ቀንሻለሁ። አለበለዚያ ወላሂ በጣም መሳቅ እንጂ ተፈጥሮዬ ነው። ከፍቶኝ እንኳን የሆነ በቃ አስቃለሁ። ለምን እንደው አላውቅም። እያለቀስኩ ራሱ የምስቅበት ነገር አለ እና ይሄ ደግሞ በቃ ከተፈጥሮ ነው እንጂ እኔ ፈልጌ ያመጣሁት አይደለም። እውነቴን ነው። ማለት ሁሉም ሰው ፈገግ ቢልና ደስተኛ ቢሆን ምርጫው ነው። ግን አንዳንድ ጊዜ ደግሞ የሆነ ከውስጣችሁ ተፈጥሯችሁ ከሆነ የማያስቀው ሁሉ ያስቃችኋል። ትንሿ ነገር ያስደስታችኋል። ለዛ ነው።
እንግዲህ ምንም ማድረግ አይቻልም። እሺ መታገሴ። እሺ፣ በህይወትሽ የምትወጂው ሰው ካለ በአንድ ቃል ግለጪ ብትባይ በምን ትገልጪው አለሽ ብላኛለች። በህይወቴ የምወዳት እናቴ፣ ከእናቴ ውጭ ማንም የለም። በመቀጠል ወንድሜ፣ ወንድሜ ለእኔ ሁሌ ነገሬ ነው። ታላቄ በጣም ነው የምወደው። ሁሉም ታላቄ ናቸው። ሁሉም የሚገርመው ነገር ለእኔ የተለየ ፍቅር አላቸው። ከታችም ስለሆንኩ ይሁን አላውቅም፣ በጣም ነው የሚወዱኝ። ወላሂ እውነቴን ነው የምላችሁ። በቃ እኔ እንጃ እኔ እንዳልከፋ ያላቸው ሁኔታ እኔ እንጃ በጣም ነው የሚገርመኝ። በተለይ አንደኛው ወንድሜ ኡስታዝ ነው። ወላሂ በጣም ነው የምወደው ከምንም በላይ ማለት ነው። በቃ ሁለ ነገር ነው። እንደዚህ አይቶኝ አሁን አይደለም በፊት ህፃን ሆኜ ተማሪ ሆኜ እንደዚህ አይቶኝ እኔ ያሰብኩትን ነገር እሱ ያውቀዋል። በቃ እንደዚህ ዝም ብሎ አይቶኝ እኔ እንጃ ፀጉሬን እሱ ነበረ የሚፈታኝ። ወላሂ ፀጉሬን በቃ እሱ ቁጭ ብሎ ውጭ ላይ እናቴ ትስቅበታለች። በጣም አዛኝ ነው። በቃ ውስጡ በጣም ከምንም በላይ አዛኝ ነው። ፀጉሬን ፍትት አድርጎ በቃ እሱ የወንድሜ የታላቅ ወንድሜ ምሳሌ እኔ ስሪያት ይላል። ወላሂ ነው የምላችሁ። በጣም በቃ እኔ እንጃ የማረሳቸው ነገሮች ወንድሜ በጣም ነው የምወደው ከምንም በላይ፣ ከእናቴ ቀጥዬ ወንድሜ ነው ከምንም በላይ ማለት ነው። እንግዲህ በመቀጠል ያው ሁሉንም ቤተሰቦችን እወዳቸዋለሁ፣ ግን ያው በጣም የምትወጂው ስላልሽኝ ነው እንጂ ሁሉንም ቤተሰቦችን እወዳቸዋለሁ። ልጆቼም አሉ፣ በጣም ነው የምወዳቸው። በልጆቼ ደግሞ በጣም ደስተኛ ነኝ። ህይወቴ ሙሉ ሆኖ ነው የሚታየው ልጆቼን ሳስብ። እሺ፣ ፍቅርና ህይወት ላንቺ ምንድን ናቸው? እንዴት ትገልጪያለሽ ብላኛለች። ፍቅርና ህይወት፣ ፍቅር ደስ የሚል ነገር ነው። ፍቅር ደስ የሚል ነገር ነው። ፍቅርን እንጂ ሰውን አታፍቅሩ። ግን ይህን ለይታችሁ ታውቁታላችሁ እንደኔ። ይህ ማለት ደግሞ ፍቅር ማለት ፍቅርን ካፈቅርሽ ያ ሰው ያንቺ እንኳን ባይሆን ሁሌ ስታፈቅሪ ትኖሪያለሽ። ሁሌ ሰላሙን ትመኝለታለሽ። ሁሌ ደስታውን ትመኝለታለሽ። የሆነ ነገርሽን እንኳን ወስዶት ቢሆን ገንዘብሽ ምናምን እሱ ጋር እንኳን ቀርቶ ቢሆን ገንዘብሽ አይደለም የሚያምሽ ፍቅርሽ ነው። ሁሉ ጊዜ ለሱ ደስተኛ ሆኖ እንዲኖር ትፈልጊያለሽ። ግን ሰውን ከሆነ ያፈቀርሽው ሲለይሽ ትረሺዋለሽ። ስለዚህ ፍቅር ለእኔ ደስ የሚል ህይወት ነው። በቃ እኔ በእርግጥ እንደዚህ በስደት ላይ ወይም በርቀት ምናምን አፍቅሬ ባላውቅም አልሐምዱሊላህ ያው እንደምታውቁት እንደነገርኳችሁ በልጅነት ነው ቤተሰብ ዳረኝ። ግን በጣም ነበር የምወደው፣ በጣም ነው የምወደው ባሌ ማለት ነው። አልሐምዱሊላህ። ስለዚህ ፍቅርን እንጂ ሰውን አታፍቅሩ። ስትለያዩ ደግሞ ለምን ተለየን አትበሉ። ለምን አላህ ከፈቀደ ውጭ የሚሆን ነገር የለም። በቃ በዚህ ተማመኑ እላችኋለሁ ማለት ነው። እና ህይወት እንግዲህ ያው ቅድም ብየዋለሁኝ መታገሴ፣ ህይወት ዝብርቅርቅ ያለች ነች። ለማናቸው ለአንዱ ደስታ፣ ለአንዱ ሀዘን፣ ለአንዱ ሜዳ፣ ለአንዱ አቀበት ነች። እኛ እንወስናለን፣ አላህ በቀደረው ጊዜ ደግሞ እሱ ያሳካዋል። ስለዚህ ብዙ አትጨነቁላት። ዛሬ ለማደር ዛሬ ለመዋላችን ራሱ ዋስትና ስለሌለን በቃ careless ሆናችሁ ኑሩ። በእርግጥ በተፈጥሯችን ነው፣ ከተፈጥሮ ካልሆነ አይቻልም። ግን በቃ እንደዛ ብትሆን ብዬ ነው የምመኝላችሁ ማለት ነው። እንግዲህ ከእናንተ ባልሻልም እኔ እንደራሴ ይሄን ይመስላል። እንግዲህ እናንተን ደግሞ እንግዲህ comment ላይ አነባለሁ እንደፈረደብኝ። እሺ ወደ ቀጣዩ ሲሄድ ጤና ይስጥሽና የወደፊት ህልምሽ ምንድን ነው ብላኛለች። እሷው መታገስ የመጨረሻዋ ጥያቄ። አላህ ብሎ አላህ አሳክቶት በመጀመሪያ ሀገራችን ሰላም ነው። ምክንያቱም እንኳን የወደፊት ህልማችን አሁን እየሰራን ያለነው ስለቆመ ሀገራችን ሰላም ይሁን፣ ሀገር ሰላም ሆኖ ሀገሬ ገብቼ መስራት የምፈልገው እንግዲህ ከዚህ ቀደም ያልኩት ይመስለኛል። Sister አንደኛዋ sister ኤ እንትን ትሰራለች፣ አዲስ አበባ ጥልፍ አላት፣ የጥልፍ ቤት ድርጅት እንደዚህ የራሷን እንትን ብላ ትሰራለች። እሱን ከፍ አድርገን አቋቁመን ከእሷ ጋር ብሰራ በጣም ደስተኛ ነኝ፣ ውጤትም ስላለው ማለት ነው። በመቀጠል ንግድ ስራዎች ናቸው ደስ የሚሉኝ፣ በቃ ቁጭ የማያደርጉበት መንቀሳቀስ አለ እናንተ እና እያገጠሽ ነው የምትሉኝ። አይ መከራዬ። እሺ የኔ ውዶች፣ የኔ ውዶች፣ ይብቃኝ፣ ልቀጥል። ግን የማልመልስላችሁ ጥያቄ አለ። ምክንያቱም ሰዓት በጣም እየረዘመ ነው። ለሙ ላይ ደርሻለሁ። ለሙቲ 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 ለሚ ሰላም አለይኩም ወራህመቱላሂ ወበረካቱ። የምወድሽ ዩቱብ ከሰጠኝ ስጦታ ውስጥ አንዷ አንቺ ነሽ። በአካል ለመገናኘት ያብቃን። እወድሻለሁ፣ አከብርሻለሁ። ላሰብሽው ሁሉ አላህ ያሳካልሽ ብላለች። የኔ ውድ ለምዬ፣ እኔም ወላሂ በጣም ነው የምወድሽ ከምንም በላይ ማለት ነው። ባለሽበት ሰላም ብዝት ይበልኝ። ኢንሻአላህ ደግሞ እንዳላህ ፍቃድ በአካል እንደምንገናኝ ተስፋ አለኝ ኢንሻአላህ። በመቀጠል ዜድሻ እራሷን እንዴት ትገልጸዋለች? ምን አይነት ልጅ ናት? ለሰዎችስ ምን አይነት አስተሳሰብ አላት? አሁን ለኔ ራሴን እንዴት ዝቅ አድርጌ እንድገልጽ ትፈልጊያለሽ? ራሴን እንግዲህ ምንም ማድረግ አይቻልም። ራሴን በራሴ ስገልጽ ራሴን ላሞግስ ነው። ዝም ብላችሁ ብቻ አዳምጡ ማለት ነው። ዜድሻ ማለት ኧረ ተይ ለሚ ተይ ተይ፣ እንደውም እኔ እንደው ቪዲዮ ላይ ሲሆን ሳቄ ያምረኛል፣ ሳቄ ይመጣል። እንኳን እንደዚህ ብለሽ ማለት ነው እንዴ። እና የምር ግን እኔ ማለት እንጃ፣ ኧረ ተይ ለሚ፣ ራስን ሰው እንዴት ራሱን መጥፎ ነው ልበልሽ። እናም ለምዬ እንግዲህ ዜድሻ ማለት የሰዎች ደስታ በጣም ያስደስተኛል። ከምንም በላይ ሰዎች ተደስተው ታይ በቃ እንጃ ከምንም በላይ ነው የምደሰተው። የሰዎች ደስታ የሚያስደስታት ዜድሻ ማለት የሰዎች ችግር የሚቸግራት፣ የሰዎች ህመም በትንሹ ነገር የሚገባት፣ ሳይነግሩኝ ይገባኛል። በቃ ህመማቸው ማለት ነው። በቃ እኔ እንጃ አንድ ሰው ደግሞ ቸግሮኛል ብሎኝ አዋይቶኝ ያንን ነገር እንደው ባይኖረኝ እንኳን ተበድሬ ቢሆን የዛን ሰው ችግር ለማሟላት በጣም ነው የምሮጠው። ምክንያቱም አንድ ሰው እዚህ ጋር የምነግራችሁ ማንም ሰው ይሁን አንድ ሰው ችግሩን የሚያዋያችሁ ቸግሮት ነው እና ችግሮት ሲያዋያችሁ ወላሂ አድርጉለት በቃ። ምክንያቱም ወዳችሁና ፈቅዳችሁ ችግራችሁን ሰው እንዳውቅላችሁ አትፈልጉ አይደል እንዴ? ቢቸግራችሁ ብቻ ነው። ስለዚህ ቸግሮት ደግሞ ታደርግልኛለህ ብሎ ካዋያችሁ አድርጉለት። ስለዚህ እኔ እንደነዚህ አይነት ነገሮች በጣም እንትን የምለው። ሲቀጥል ጸባይ ደግሞ የራሴን እንትን ለማለት ባይሆንም በአካል ብታውቁኝ ደስ ይለኛል። በአካባቢና አብረውኝ ያሉ ሰዎች አገርም ሆነ አሁንም ሆነ እኔ እንጃ ጸባይ እንግዲህ ጥሩ ነው ብዬ ነው የማስበው። ካልነኩኝ አልነካም። በቃ ሲነኩኝ ግን አልወድም። አለበለዚያ ግን ምንም ጣጣ የለብኝም። መሳቅ መጫወት ነው እኔ ጋር በቃ ሁሉ ነገሬ በቃ ተካፍለን በልተን ተካፍለን ለብሰን በቃ እንደዚህ ነው የኔ ጸባይ ማለት ነው። እንደዚህ የግል ነገር ደስ አይለኝም ምንም ይሁን ምንም ማለት ነው። ከባሌ ውጭ ባሌን ተውት እና ሌላዎች ነገሮች ያስደስተኛል። እንደዚህ በጋራ ሁሉን ነገሮች በቃ የማህበር ስራ በጣም ያስደስተኛል። በቃ እንደዚህ ናት። ይሄን ያክል ካልኩኝ አይበቃሽም እንዴ ለምዬ? ይሄን ያክል ካስተዋወቅኩኝ አይበቃሽም? እና ለነገሮች ደግሞ አልቸኩልም። አልሐምዱሊላህ በጣም የምወደው ጸባዬ፣ ሰዎችም የሚያደንቁኝ ጸባዬ ይሄ ነው። ደግሞ አንዳንድ ጊዜ ላይ ሰዎች ሲያደንቋችሁ በዛ በጸባያችሁ እየጨመራችሁበት ነው የምትሄዱት ማለት ነው። ወላሂ እኔ በፊት ገና ከልጅ እያለሁ ጀምሬ በጣም ሰዎች እንደዚህ በዚህ አይነት ጸባይ ይገረማሉ። እና ለውሳኔ አልቸኩልም፣ እታገሳለሁ። ያኔ እጮሃለሁ፣ እናገራለሁ፣ ግን ውሳኔ አልወስንም። እቀጥላለሁ፣ አሁንም እቀጥላለሁ። ግን የማይሆን ከሆነ፣ ያ ነገር የማያሰደኝ መንገድ ከሆነ ወይም ለእኔ የማይሆን ከሆነ እዛው ላይ በጥሼ ነው የምጥለው። ከበጠስኩት ደግሞ ተበጠሰ ነው። خلاص ይሄ የኔ ውሳኔ ነው፣ የግሌ የራሴ ነው። በቃ ምንም ማድረግ አይቻልም። ይሄ ነው በቃ ጸባይ እንጂ እንደዚህ በቃ ደግሞ እከሌ ይሄን ተናገረችኝ እከሌ ይሄን አለኝ ብዬ በውስጤ አበደል አልይዝም። በቃ እናገራለሁ፣ ይወጣልኛል። በቃ ሰላማዊ ሰው ነው ከዛ በኋላ ሆነ ማለት ነው። እሺ ለብዬ ይሄን እመስላለሁ የኔ ቆንጆ። እሺ ቀጣይ አንድ ሰው ብዙ ጊዜ የሆነ ነገር ሲያገኝ ሳያረጋግጥ ሰዎችን ይዘልፋል፣ ወሬ ያራግፋል። ሀሳብሽን ብታጋሪ።
ይሄ እንግዲህ ከተፈጥሮች ነው። ይህን መሰለሽ፣ አንዳንድ ጊዜ አላህ ሲፈጥረን ወሬኛ ያደርጋል። ደግሞ ከወሬኛ ከውሸታም ሰው ሌባ ይሻላል። ምክንያቱም አያት እንኳን ትል ነበር ማለት ነው፣ ሌባን በቁልፍ ትይዣዋለሽ፣ ውሸታምን ግን በምንም ልትይዥው አትችይም። እና ከውሸታም ሰው አላህ ይጠብቀን ትል ነበር አያቴ። እንደኔ ነች። እና ያን ሰው ዱአ አድርገሽለት እለፊ እንጂ መስሎም አይታይሽ። ምክንያቱም ማንም ምን ይበልሽ አንቺ ሆነሽ አትገኝም። እኔ ለሰዎች በነገራችን ላይ ቦታ የለኝም ማለት እኔ ያልሰራሁትን ነገር ደጋግሞ ደጋግሞ ቢያወሩ መስሎም አይታይም። ስለዚህ መስሎ አይታያችሁ። እናንተ መጀመሪያም ላይ ብየዋለሁ፣ እናንተ ያዋጣኛል ብላችሁ የገባችሁበትን ነገር አድርጉት። መጀመሪያ ከህሊናችሁ ጋር ምከሩ። ይሄ ነገር ይሆነኛል ብላችሁ አስቡት። ግን ይሆነኛል ብላችሁ ካሰባችሁት በኋላ የሚያዋጣችሁ ከሆነ ሄዱበት። ህይወት የግል ነች እንጂ የጋራ አይደለችም። ማናቸውም በማናቸውም መንገድ ማለት ነው። በስራሽም ሊሆን ይችላል፣ በሃይማኖትሽም ሊሆን ይችላል፣ በምትኖሪበትም በስራሽም ሊሆን ይችላል። ሰው እሱ ያወራል። ግን አንቺ አንቺ ነሽ። አንቺነትሽን ማንም አይልጠው፣ ማንም እንትን አይልሽ። የሚቀንስብሽ ነገር የሚጨምርብሽ ነገር የለም። ሲቀጥል ሰዎች ያንቺን ደስታ እንደማይሰጡሽ ማወቅ አለብሽ። ደስታሽን ደግሞ ማንም ሰው እንዲቀማሽ መፍቀድ የለብሽ። የሰዎችንም ደስታ አንቺ አትቀሚ፣ ደስታሽንም ደግሞ እንዲነጥቁሽ አትፍቀጂላቸው። ስለዚህ ያስደሰተሽን ነገር አድርጊ፣ የተመቸሽን ነገር አድርጊ፣ መወሰን ያለብሽን ወስኔ። ህይወት የግል ነች፣ ተደስተሽ ኑሪ። ለወሬኛ ቦታ አትስጪ። ምክንያቱም ሰዎች ብትወፍሪ ወፈርሽ፣ ብትከሺ ከሳሽ፣ ምን ሆና ነው፣ ቢያምርብሽ ኧረ ምን አገኘች ተቀምጣ እየበላች ተቀምጣ እንደዚህ እያደረገች፣ ብታገኝ ደግሞ ከየት መጣ ይሄ ገንዘብ፣ በቃ ይቀጥላል። ብዙ ወሬ አለ። ስለዚህ ለሰዎች ቦታ መስጠት የለብሽም። በተለይ በተለይ አሁን እኛ ባለንበት ጊዜ ላይ ለሰዎች ቦታ መስጠት የለብሽም በፍጹም ማለት ነው። እና ይህን ይመስላል ለሙዬ። እንግዲህ የፋፊ ቤተሰቦች ቪዲዮ በጣም እየረዘመ ነው። ጥያቄዎች አሉ። ጥያቄዎችን ቀጣይ ደግሞ part two ከተመቻችሁ ይቀጥላል። ከተመቻችሁ ደግሞ ኧረ ለዛንግ ላይ ይቅርብን ካላችሁ ደግሞ በቃ ይቀራል። ምንም ማድረግ አይቻልም። አይ የእኛም ጥያቄ ይሰራልን ካላችሁ ደግሞ ከዚህ በታች ያላችሁ ጥያቄዎች ያው ይቀራል ማለት ነው። ይቀራል ወይ ይቀጥላል። ከተመቻችሁ ይቀጥላል፣ ካልተመቻችሁ ይቀራል። ምንም ማድረግ አይቻልም እያልኩኝ እዚህ ጋር የምሰናበታችሁ ይሆናል። ወዳችሁና ፈቅዳችሁ እንግዲህ እስካሁን የፋፊ ቤተሰቦች በጥያቄ አፋጣችሁ። እናንተ ባትኖሩ ማን ያፋጥጠኝ ማን ያጨናንቀኝ ነበር ብትኖሩ ነው። እና ወደ ቤቷ ስለጋበዘችኝ ከልብ ነው የማመሰግነው። ሁላችሁንም በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። ሰላም፣ ፍቅር፣ አንድነት ለምየ ኢትዮጵያ ለሀገራችን፣ በስዑድ ለሚሰቃዩ ወገኖቻችን ደግሞ አላህ ሱብሃነሁ ወተዓላ የፈረጃውን ቅርብ ያድርግላቸው እያልኩኝ እዚህ ጋር የምለያችሁ ይሆናል። እንግዲህ አሪፍ ቆይታ እንደሚሆን አልጠራጠርም። ምክንያቱም እኔ ነኛ እናንተ እኮ አንቺ ምንድን ነሽ ሲሉኝ ይሆናል። እኔ ነኝ በቃ። እንግዲህ ይህን ይመስላል። መቼም ለዚህ ቪዲዮ 1K like 1K comment ያስፈልገዋል። ጥያቄም ካለ እንግዲህ እንቀበላለን፣ አስተያየትም ካለ እቀበላለሁኝ። ምክንያቱም የሰው ልጅ ይሳሳታል። ስህተቱን ሲነገረው ደግሞ ከስህተቱ ታርሞ ያስተካክላል ማለት ነው። ይህን ይመስላል። የምወዳችሁና የማከብራችሁ ውድ ሀገሬ ልጆች፣ አሰላሙ አሌይኩም ወራህመቱላሂ ወበረካቱ።
ሀገሬን አሟታል አሟታል ሀገሬን ጠፍቷል ፈገግታዋ፣ ደስታዋ ከሷ ርቆ ሀዘን ሆኗል ስንቋ። በዘር ፖለቲካ በጎሳ ተከፍለን፣ በዘር ፖለቲካ በጎሳ ተከፍለን፣ በእምነት ጉርብትና እንዳንኖር ደምቀን፣ ሰውም አውሬ ይምሰል ሰውን እየጠላ፣ እኔ ብቻ ልኑር አንተ ምን ትሰራ በሚል አማርኛ እርስ በርስ ሲባላ፣ ጨቅላ ህፃናቶች በአባት ተደፈሩ፣ ወንድም ወንድሙ ላይ ጩቤ ሲማዘዙ፣ ስንቶቻቸው በቤታቸው በሳት ተቃጠሉ፣ በረሃብ በጥሙ በመንገድ አለቁ። የእናቶች እንባ ጩኸት ተጨምሮ እንደ ትሳይ ከፋት አያማት ሀገሬን አላየችም ነበር ይሄን እስከ ዛሬ።